ያለን መጠን አይደለም matter የሚያደርግ፣ እንዴት function እናደርጋለን ነው። Even position discuss መደረግ አለበት።
የአብዛኛው ወንድ ጄኔራል የሆነ ጥያቄ ምንድን ነው?
ቶሎ መጨረስ ችግርና የብልት መጠን። አብዛኛውን ጊዜ ሁሉም ወንድ መውለድ እንደሚችል ነው የሚያስበው። የወንድ መካንነት አለ። የወንድ ማረጥ እንዳለ ታውቃለህ? አንዳንድ ሰው በቶሎ መጨረስ ችግር ምክንያት ልጅ መውለድ አይችልም። ይህን ታውቃለህ? አነስተኛ የምንለው 60 ሰከንድ እና ከዛ በታች ነው።
በ60 ሰከንድ አለ።
15 ሰከንድም አለ።
በአንድ ቀን ወይም በአንድ ግንኙነት ጊዜ ምን ያህል round ነው suggest የሚደረገው?
አንዳንድ ወንዶች በጣም ጠባብ refractory period ስላላቸው የመጀመሪያ ግንኙነት አድርገው ቀጣይ ለማድረግ ብዙ አይቆዩ። አንዳንድ ወንዶች ሰዓታት ይፈልጋሉ። አንዳንዶች ቀናት ይፈልጋሉ።
ጭራሽ ቀናት።
የሴቶች ለየት የሚያደርገው refractory period የለም ሴት ላይ። የሴቶች ስንፈተ ወሲብ አጠቃላይ በአራት መክፈል እንችላለን።
አራቱንም እስኪ እንያቸው።
የመጀመሪያው፣ ሁለተኛው፣ ሶስተኛ፣ አራተኛው ደግሞ ሴቷ ልጅ ለግንኙነት ዝግጁም ለማድረግ እርካታ ላይ እንድትደርስም እንዲረዳት G spot የምትባል ነገር አለች። ሴቶች የብልት መስፋት ካጋጠማቸው repair ማድረግ ይቻላል። ሁሉም ብልት ቀጥ ያለ አይደለም። 30 ዲግሪና ከዛ በታች የሆነ ጥፋት ብዙም አያሳስበንም። ለ cosmetic effect ካልሆነ ምንም ችግር አያመጣም። ወይም ለውበት ብለው ያ ነገር እንዲስተካከል ካልፈለጉ ችግር
ለውበትም ይስተካከላል።
ብዙ ሰው እንዲያውቀው የምፈልገው በግለ ወሲብ ዙሪያ እየባሰ ሲሄድ ሽንትና ሰገራ መቆጣጠር እንዳይችሉ ሊያደርጋቸው ይችላል። ዘርፍሬ by nature ሙቀት አይፈልግም። ስለዚህ እዛ ጋር ከፍተኛ ሙቀት በሚኖርበት ጊዜ የዘርፍሬ መሞት ሊያጋጥም ይችላል ማለት ነው።
Steam sauna ምናምን የሚጠቀም ሰው?
Recommend አናደርግም።
እሺ፣ ኢትዮጵያ ውስጥ ይሄ ነገር painful የሆነ truth ነው የምትይው ነገር አለ?
አዎ አለ።